በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ይህን ጊዜና ይህን ሰዓት ሰጠን መድኃኒት አምላክ ስሙ ብሩክ ይሁን። እንደምን አደራችሁ፣ እንደምን ቆያችሁ? እንኳን ለጌታችን ለመድኃኔ ዓለም በዓለ ንግስ በሰላም በጤና አደረሳችሁ። እንግዲህ ዛሬ ስቅለቱን የጌታችን መሰቀል የምናስብበት ዓመታዊ በዓላችን ነው። መድኃኔ ዓለም የሚነግስበት ቀን ነው። እንኳን አደረሳችሁ ቤተሰቦቼ። እና በዚህ ቀን በጣም የሚገርም ነገር ነው። አሁን በእኛ በጀመርነው በዚህ በሱባኤ ውስጥ ጌታ ኢየሱስ ክርስቶስ መስቀል ላይ ተሰቅሎ ለጠላቶቹ፣ ለማይወዱት፣ ለሰቀሉት፣ ደግሞ ለዓለም በአጠቃላይ ጠላት ለነበረው ዓለም፣ ትናንት ለነበረው በሱ ዘመን እሱ በተነሳበት በስጋዌው ዘመን ለነበረው ደግሞ ለሚመጣው ትውልድ ለልጅ ልጅ እስከ ትውልድ ትውልድ ድረስ ላለው አመፀኛ ሕዝብ የጸለየበት የማለደበት ለአንዴና ለዘላለም መስቀል ላይ የምልጃ ጸሎት ያቀረበበት የካህናት አለቃነቱን ስራ የሰራበት ቀን ነው። እንግዲህ ጸሎት መጸለይ መቼም ለሰዎች ጸሎት መጸለይ ላልነኩን ሰዎች፣ ላልበደሉን ሰዎች፣ ላልጎዱን ሰዎች መጸለይ ፍቅር ነው የሚጠይቀው እንጂ ሌላ ምንም ብዙም ነገር አይፈልግም። ለነኩን ሰዎች መጸለይ ግን ትዕግስትም ጭምር ነው የሚፈልገውና የጌታ ጸሎት ፍቅርን ብቻ ሳይሆን ትዕግስትም ጭምር ነበረ የሚፈልገው። ምክንያቱም የሰቀለውን ዓለም በክርስቶስ ሞት ተጠያቂ የሆነውን ዓለም ሁሉ ነው ይቅር ያለው። ምክንያቱም የእሱ ሞት ካልተከፈለ በሞት ዕዳ እኛን ይያዝ ስለነበረ ነው። እና የሚሰሩትን አያውቁምና ይቅር በላቸው ማለት ለጠላቶቹ የማለደበት ቀን ነው ይሄ ቀን። ስለዚህ ይሄ ትዕግስት የሚፈልገውን ጸሎት እኛም እድለኞች ሆነን ዛሬ የምንጀምርበት ቀን ነው እና ልባችን ውስጥ ያለውን ቁጣና ጥላቻ በእግዚአብሔር ፊት የምንዘረጋበት ቀን ነው። ውስጣችንን በራችንን ከፍተን ለክብር ንጉሥ የምንከፍትበት ቀን ነው። እናንተ መኳንንት ደጆቻችሁን ክፈቱ፣ የክብር አምላክ ይግባ። እሱ ቤትን ያጸዳል፣ ልብን ያጸዳል። እሱ ከዛች ድሪሟ ከጠፋባት ቤቷን ጠርጋ ከፈለገችዋ ሴት የበለጠ መልካም ጠራጊ ነው። በጨለማ ውስጥ ያለውን ብርሃን ያበራል። ይኸውላችሁ በዘፍጥረት መጽሐፍ ምዕራፍ 1 ላይ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ ጨለማም በጥልቅ ውስጥ ነበረ ብሎ ካለ በኋላ እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ ይላል። ጥልቁ ውስጥ የነበረው ጨለማ ብርሃን የሆነው እግዚአብሔር ብርሃን ይሁን ሲል ነው። አያችሁ፣ እኛ በጥላቻ በንዴት በቁጣ ከሰው ጋር ስንነካካ ይኖርነን መንገዳችን የሰው ሁሉ መንገድ ስለሆነ እግዚአብሔር በቁጣችን በንዴታችን ጨለማ ውስጥ በበቀላችን በቂማችን ጨለማ ውስጥ ብርሃን ይሁን የሚልበት ጊዜ ነው ይሄ ጊዜ። ዛሬ እሱ ለእኛ መስቀል ላይ ይቅርታን የለመነበት ቀን የሚከበርበት ስለሆነ እኛም በዚህ ቀን ደግሞ ለጠላቶቻችን ይቅርታ በመለመን ልባችን ውስጥ ያለው ጨለማ በእግዚአብሔር ብርሃን እንዲበራ ውስጣችንን የምንከፍትበት ቀን ነው። እንኳን ደስ አላችሁ። ይሄን ልምምድ የምትለማመዱ እንኳን ደስ አላችሁ። ክርስትና ልምምድ ሲሆን ቶሎ ነው የምናድገው። ደግሞ ክርስትና ልምምድ ነው እንጂ ዝም ብሎ የቃል ትምህርት አይደለም። ዝም ብሎ የቃል ጥናት አይደለም በፍጹም። ወይም ደግሞ ሳናምንበት የምንሰራው ድራማም አይደለም። እንደዚህም አይነት ልምምድ እንዳይኖራችሁ፣ ሳታምኑበት የምትሰሩት ድራማም እንዳይሆን። እግዚአብሔር ድራማ አይወድም አይወድም። እግዚአብሔር ያዕቆብ ሆኖ ሳለ የኤሳውን ልብስ ለብሶ ባርከኝ የሚለውን ሰው አይወድም። ትክክለኛውን ያዕቆብን ነው የሚፈልገው። ማን ነው ስምህ ሲለኝ እኔ አታላዩ ሰው ያዕቆብ ነኝ ብለን መመለስ አለብን። እንደዛ እንደ ሽማግሌው ይስሐቅ የሚታለል አምላክ የለንም። ስለዚህ የምናደርጋቸውም ነገሮች አምነንባቸው ነው ማድረግ የሚገባን እና ተገጣጥሟል ነው መርጌታችን ዋናው የካህናት አለቃችን ክርስቶስ ንጉሳችን አባታችን አምላካችን መስቀል ላይ ወጥቶ ለጠላቶች ምሕረት የሰጠበትና ይቅርታ የጠየቀበት ቀን ነው። እኛም እግዚአብሔር ፊት ለሚጠሉን ሰዎች የምንማለድበት ቀን ነው። ይሄ ቀን መገጣጠሙ የመንፈስ ቅዱስ ስራ ስለሆነ አስገርሞኛል። ጌታዬ ስምህ ይባረክ፣ ስምህ ይመስገን። በርቱ። እንግዲህ ከዛሬ ጀምሮ በእነዚህ 10 ቀናት ይህንን ደጋግመን በማድረግ ልባችን ውስጥ ያለውን ጥላሸትና ጥቀርሻ እናጸዳለን ማለት ነው። ቤተሰቦች በኢሳይያስ መጽሐፍ ምዕራፍ 53 ላይ እንደዚህ የሚል ቃል ተጽፏል። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? ይጠይቃል። በእስራኤል የእስራኤል ልጆች፣ የያዕቆብ ልጆች፣ የቤተልሔም ልጆች፣ የገሊላ ልጆች የሰሙትን ነገር ማን ያምናል? ምክንያቱም ሰው በቀላሉ የሚያምነው የሚጠብቀው ነገር ሲሆን ነው። እግዚአብሔር ማዳን የእግዚአብሔር ክንድ የተዘረጋበትን መንገድ ብንናገረው ማን ያምነናል ነው የሚለን ኢሳይያስ። ይሄ ለመሲህ ሕዝቦች፣ ክርስቶስ ይመጣል ለሚሉ ሕዝቦች፣ ለክርስቶስ መምጣት ለተሰናዳ ሕዝብ በጣም አስገራሚ ትንቢት ነው። ዓለም ላይ ብዙ ሰዎች አሉ፣ ብዙ nation ነበር። ግን እስራኤልን እግዚአብሔር በአብርሃምና በይስሐቅ በያዕቆብ ምክንያት፣ በእነዚህ ሰዎች እምነት ምክንያት የተስፋው ዘር በእነሱ ትውልድ እንዲወለድ ቃል ገብቶ ነበር። ስለዚህ እስራኤል ለዚህ ተስፋ ዘር ስትዘጋጅ ኖራለች። ነገስታቷ ስታዘጋጅ፣ ካህናቷ ስታዘጋጅ፣ የምሳሌ የሚሆኑትን የአምልኮ ስርዓቶች ስትሰራ ነው የቆየችው። ስለዚህ ታጥባ ታጥና መሲህ ይመጣል፣ አዳኝ ይመጣል ብላ ትጠብቅ የነበረች እስራኤል ይመጣ የነበረው መድኃኒት ግን ከምታስበው በምትጠብቀው መንገድ እንዳልሆነ ኢሳይያስ ይናገር ነበር። ማን ነው አሁን የምሰብክላችሁን ነገር የሚያምነው ብሎ ይጠይቃል ኢሳይያስ። በፊቱም እንደ ቡቃያ ከደረቀ መሬት እንደ ሥር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም። አሁን ይህንን የማይታመን ለማመን የሚከብድ እውነት ያስረዳል፣ ያብራራል መንፈስ ቅዱስ በኢሳይያስ ላይ የጌታችን የኢየሱስ ክርስቶስን ወደ ዓለም መምጣት የመጣበትን መንገድ ነው የሚያሳየው። በፊቱ እንደ ቡቃያ ከደረቀ መሬት እንደ ስር አድጓል። ፈጽሞ ደረቅ መሬት የሚለው ሐሳብ ያለ ወንድ ዘር በማኅፀነ ድንግል መጸነሱና መወለዱን እንደዚሁም ደግሞ በጣም ድሆች ከሚባሉ ቤተሰቦች ውስጥ መምጣቱን ነው የሚያሳየው። እናታችን መኖሪያ መጠለያ አጥታ በግርግም የምታድር ድሃ ብላቴና ነበረች። ደግሞም በድንግልና የወለደችው ነበረች። ልክ ምስላችን በመስታወት ውስጥ ገብቶ እንደሚታይ በድንግልናዋ ተጸንሶ የተወለደ ነው። ይህን ማን ያምናል? ይሄንን ነው የሚለን ኢሳይያስ። ደግሞ ስናየው እንወደው ዘንድ፣ እንደ ንጉሥ እንቀበለው ዘንድ፣ እንደ ሰማይ ጌታ እንደ ምድር ገዢ እንቀበለው ዘንድ የንጉሥነት ውበትና ትጥቅ የለውም፣ ደምግባት የለውም ነው የሚለን። እሱ ከዓሣ አስጋሪዎች ጋር፣ ከድሆች ጋር፣ ከገሊላ ሰዎች ጋር ነው የኖረው የታየው። ስለዚህ እንዴት አድርገን እንመነው ይሄን ነገር? ምክንያቱም በደቡብ እስራኤል ባሉ በይሁዳ በቤተ ክህነቱም አካባቢ አይደለም ያደገው። የገማልያን የነ ትልቆቹን አስተማሪዎች እግር ደጅ አልጠናም። የእነሱን ትምህርት ለመማርም አልተቀመጠም ወንበር ዘርግቶ። እንዴት ብለን ይሄ መዝገባችን፣ እውቀታችን፣ ጥበባችን፣ ንጉሳችን ነው ብለን እንቀበለው ብሎ ይጠይቃል። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነበር። የተናቀ ነው። እንደምታውቁት ሰው ወርቅ መልበስ አለበት፣ ሰረገላ ላይ መቀመጥ አለበት ለመከበር። እኛ ዛሬ ውድ መኪና የሚነዳ በጣም ውድ ልብስ የሚለብስን ሰውና ተራ ልብስ የለበሰን እግረኛ ሰው እኩል አናይም። ስለዚህ እንድናየው ውበቱና በዓይናችን ፊት ደምግባቱ እንድናየው የሚጎትተን አይደለም። ምክንያቱም የተናቀ ነው። የተናቀ ሰዎች ብዙዎቹ ያሙታል፣ ይነቅፉታል። ከኃጢአተኞች ጋር ይበላል ይሉታል፣ ቀራጭ ይወዳል ይሉታል። ሴተኛ አዳሪዎቹ ጋለሞቶቹ ሽቷቸውን ሲቀቡት ዝም ብሎ ያያል ይሉታል። ያለ ልክ ይወዳል ይሉታል። በሰው ዘንድ የተጠላ ነው። እሱ ደግሞ የሰዎችን ሕማም የሚያውቅ ነው። ሰው የጠላው የሰውን ሕማም የሚረዳ ሰውን understand የሚያደርግ ነው። ሰው የሚገባው ነው። የፍቅር ባህር ስለሆነ ከሰው ጥላቻ እየተቀበለ ፍቅርን የሚያበራ ብርሃን ነበረ። አያችሁት እንዴት እንደሚናገር? የተናቀ ከሰው የተጠላ የሕማም ሰው ነው ይልና ደዌን ደግሞ የሚያውቅ ነው ይላል። እሱ የሚያውቀው የእኛን ሕመም ለምን እንደምንንቀው ለምን እንደምንጠላው የልባችንን ድካም ነው የሚያውቀው። ስለዚህ እያዘነ ነው የሚያየው። ደግነቱን ልኩን ስታዩት የሚጠላችሁ ሰው የልባችሁ ከፍታ ከፍ ሲል የሚጠላችሁን ሰው ስትመለከቱ ይሄ ሰው እኮ ስለማያቀኝ ወይ ልቡ ስለተጎዳ ነው እኔን የሚጠላኝ ብሎ የሚያስብ ቅን ልብ፣ እንደዚህ አይነት ልብ ነው ያለው ነው የሚለን። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበር ነው፣ ኧረ እንደው እሱንስ አላየውም የሚሉት ነው። በነገራችን ላይ የእስራኤል ሽማግሌዎች ጌታን ከመናቃቸው የተነሳ የትኛው እንደሆነ እንኳን አያውቁትም ነበር። በታሰረበት ሌሊት እኮ ኢየሱስ የትኛው እንደሆነ ለመለየት የሚስም ሰው ቀጥረዋል። ይሁዳን ስሞ የሚያሳያቸው። ያ ማለት ኢየሱስ የትኛው እንደሆነ ለማወቅ ፍላጎት እንኳን አልነበራቸው። እኛ ፊታችንን መልሰንበታል ይላል። አላከበር ነው። እንግዲህ በዓለም ላይ በጣም ትልቁ ስህተት ተራ የምንላቸውን ሰዎች መናቃችን ነው። እዚህ ገባ የማንላቸው ሰዎች ውስጥ እግዚአብሔር ትልልቅ ነገር ማስቀመጡ ነው ትልቁ እውነት። ዛሬም ድረስ የእግዚአብሔር መላእክት ተራ ድሃ ምስኪን ሰው ሆነው አጠገባችን በራችን ላይ ቆመው ሊሆን ይችላል እና የምናይበትን አተያይ ማስተካከል አለብን። እስራኤል የተታለለችው የተወቀሰችው አተያየቷ የተበላሸ ስለሆነ ነው። አተያየዋ ዓይኗ ጨለማ ስለሆነ መላ ሰውነቷ ጨለማ ሆኗል። ዓይን ጤነኛ ከሆነ መላ ሰውነት ብሩህ ይሆናል። ኢየሱስ ክርስቶስ እንዳይገባት የሆነው የምታይበት ዓይን የተበላሸ ስለነበረ ነው። አላከበረችውም። እንዴት ተራ ሰው አከብራለሁ ብላ ናቀችው። እሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የድነታችን ተግሳጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስን። በጣም አስገራሚውን ነገር ነው የሚጽፍልን። እኛ እንደዚህ ሆነን ጠልተነው ፊታችንን መልሰንበት የማናከብር ፈጽሞ ለማየት የማንፈልገው ሆነን ሳለ እሱ ግን ስለኛ መተላለፍ ምትክ ሆኖ ጦስ ተሸክሞ ቆሰለ ነው። ስለ በደላችንም ደቀቀ። ድቅቅ ነው ያለው ጌታ በመስቀል ላይ። ይኸውላችሁ መስቀል ላይ ጌታ ሲሰቀል ደቆ ነው የተሰቀለው፣ በጅራፍና በመገረፍ በደምና በቁስል ሰውነቱ ታትሮ ነው የተሰቀለው። ደክሞ ነው ተርቦ ውስጡ ሰውነቱ የነበረው ውሃ አልቆ ነው የተሰቀለው። የኛ መዳን እንዲከናወን የእግዚአብሔር ፍርድ እንዲከፈል ስለኛ መዳን ደቀቀ ነው የሚለን ኢሳይያስ። ደቀቀ። የደቀቀ ኢየሱስ ነው መስቀል ላይ ተሰቅሎ የነበረው። አሁን ስዕል ላይ እንደምታዩት የለሰለሰና ያማረበት ኢየሱስ አልነበረም። ለዚህ ነው እናየው እንወደው ዘንድ ደም ግባት የለውም፣ ራሱን እንኳን ማዳን ያልቻለ እንዴት እኛን ያድናል ብለው የናቁት እስራኤል ሰውነቱ ሞቶ ስለነበረ ነው በመከራ። ይሄ መድቀቅ ግን የኛ ነበር፣ የልጆቻችን ነበር፣ የትውልድ ትውልድ ነበር፣ የአያቶቻችን የቅድመ አያቶቻችን ነበር። እግዚአብሔር ፍርዱን በዚህ መድቀቅ ውስጥ ባይከፍል ኖሮ እኛ ነበር የምንከፍለው። እግዚአብሔር ይመስገንና የእሱ ቁስል ባያድነን እኛ ነበር የምንቆስለው። የድሮ ሰዎች ጦስ ጦስ ተሸክሞ ሂድ ብለው ዶሮ አዙሮ ይጥላሉ። ይሄ ዶሮ አዙሮ መጣል፣ በጎችን አዙሮ መልቀቅ ከእስራኤሎች የተወሰደ መንፈሳዊ ልምምድ ነው። ሰዎች ላይ የሚመጣው መከራና ጦስ በጉ ላይ ሂድ እንደማለት ነው። የሰውን ሁሉ ጦስ ተሸክሞ በጉ መስቀል ላይ ተሰቀለ፣ ደቆ ቆስሎ ተሰቀለ። አዙረን ለቀቅ ነው ወደ መስቀል። በሱ ቁስል ግን እኛ ተፈወስን ነው። እሱ እንደዚህ በመሆኑ ምክንያት እኛ ተፈወስን። ዛሬ ቤተክርስቲያን ሄደን ተሰልፈን የምንበላው ያ ስጋ፣ ያ ደም፣ ያ ቁርባን ኢየሱስ ለደህንነቴ ክርስቶስ ለመዳኔ ደቆልኛል፣ ይሄው ምልክቴ ማለታችን ነው። እኔ የዚህ መድቀቅ፣ የዚህ ቁስል፣ የዚህ ሕማም ተካፋይ ተጠቃሚ ነኝ ማለታችን ነው። ተራኪ ብቻ አይደለም፣ ተጠቃሚ። ይኸው ማህተሜ ደሙ የሞተልኝ አለ ማለታችን ነው ስንቆርብ። ክርስቶስ በዚህ መከራ እኛን ከፍርድ አዳነን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛም እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። እኛ እረኛ ነበረን፣ ገዢ ነበረን፣ ሰሪ አምላክ ነበረን። ብዙ አማልክትን ተከትለን ጠፋን።
በኮረብቶች ላይ የሚሰዉ ሰዎች ሆነን አያቶቻችን ቅድመ አያቶቻችን ዛፍ የሚቀቡ ሆነው ለዛር ለውላጅ የሚገብሩ ሆነው ልጆቻቸውን በእሳት የሚያቃጥሉ ለመናፍስት አሰራር ሆነው ነበረ። ብዙ ሕዝብ ሁሉ በገዛ መንገዱ ባሳየው ዓለም ባሳየው መንገድ ጠፍቶ ነበረ። ይሄ ሞት የሚያስከፍል ስህተት ነበረ የሰራ ነው። ግን እግዚአብሔር የሁላችንን በደል በሱ በልጁ ላይ ያደረገ። ምክንያቱም እግዚአብሔር በደልን በካሳ ካላስከፈለ ጻድቅ ፈራጅ አይሆንም። ለበደል ካሳ የሚከፍል ካልተገኘ ደግሞ እኛ እንሞት ነበር። እየወደደን እንሞት ነበር። እየወደደን እንዳንሞት የሚወደው ልጁን ላከልን። በደላችንን በእሱ ላይ አስከፈለ፣ እሱን አስከፈለው ማለት ነው። ድንቅ ነገር ነው። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለሚታረድ እንደሚነዳ ጠቦት በሸላቶቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። ይሄ ቃል ነው ኢትዮጵያዊን ጃንደረባ ተንበርክኮ እንዲጠመቅ ያደረገው የኢትዮጵያው ሰው ለእኛ ፍቅር ሲል እንደ በግ ተነዳ የሚለው ቃል። ይኸው ስልጣን ያለው ቀንድ ያለው በግ ሆኖ ሳለ አልተዋጋም፣ አፉንም አልከፈተም የሚለው ክፉ እንዳልተናገረና እንዳልተቃወመ ነው። በእኛ ላይ የሚመጣው መከራ ለመክፈል ስለመጣ በመከራው ሰዓት ጻድቁ አልተቃወማቸውም። ሲነዱት እንደ በግ ነው የተነዳው። ግን በግ ብቻ አልነበረም፣ ንጉሥ ነው። አርደውት በዙፋን ላይ ሰማይ ላይ የቆመ በግ ነው። በራእይ ላይ ዮሐንስ እንዳየው እንደሚታረድ በግ ሆኖ የቆመ በግ አየሁ ይላል። ማንም ሊያርደው የማይችል የቆመ ዘላለማዊ ሕያው ነው። ግን ስለ ፍቅራችን ሲል ጎንበስ ብሎ እንደሚሸለትና እንደሚታረድ በግ ሆነ፣ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ፍርድ ይሙት በቃ እያሉት እያስጨነቁት እየተፉበት ፋታ በማይሰጥ መከራ ውስጥ ነው ወደ መስቀል አጣድፈው የወሰዱት። ነገር ግን ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ይላል መንፈስ ቅዱስ። እንደገና መለስ ይልና ስለ ሕዝቤ ኃጢአት እኛ ነን ሕዝቡ የመንፈስ ቅዱስ ሕዝቦች፣ ስለ ሕዝቤ ኃጢአት ተመትቶ ከዚህ ዓለም ከሕያዋን ያለን እኛ ነን፣ በእሱ ሕያው የሆነ ከሕያዋን ምድር እንደተወገደ ተገድሎ እንደተቀበረ ጎልጎታ ማን አስተዋለ ነው የሚለው። ማን አስተዋለ? እስራኤል ሀገር ብትሄዱ አንድ ከዝናችን ነበረ፣ አይሁዶች ሮማውያን ሰቀሉት ብለው ነው ቀለል አድርገው የሚነግሯችሁ። ፈጽሞ አላስተዋሉት። ስለ ሕዝብ ኃጢአት እንደሞተ ማን አስተዋለ? እነሱ የሚነግስባቸው እንጂ የሞትላቸውን አልፈለጉም። ዓለም ሁሌ እንደዚህ ናት። የምትፈልገው ጌታ እንጂ ባሪያ አይደለም። የሚጠቅማት ባሪያ ነው፣ የሚያገለግላት ነው የሚጠቅማት። እሷ ግን ጌታዋን ነው የምታከብረው። በዚህ ዓለም ስርዓት ባሪያ ሆናችሁ ስታገለግሉ ትናቃላችሁ። እንደ ጌታ ስትንጎማለሉ ትከበራላችሁ። በቤተክርስቲያን አገልግሎት ያየሁት ይህንን ነው። እንደ ባሪያ ስታገለግሉ ትናቃላችሁ። ካባ ደርባችሁ ስትመላለሱ ግን አክባሪያችሁ ብዙ ነው። ለምንድን ነው መሰላችሁ? ሰው የሚያገለግለውን ጎንበስ የሚለውን ይንቀዋል። እግዚአብሔር ደግሞ መልካም ነገር ያስቀመጠው ጎንበስ ያለው ጋር ነው፣ ታች ነው። ወርቁ ያለው ታች ነው፣ መሬት ውስጥ ነው። ብሩ አልማዙ ያለው ነዳጁ ያለው መሬት ውስጥ ነው። ሰማይ አልተሰቀለም። ጎንበስ ብለን እንድንኖር ሲያስተምረን ነው ጌታ። እና እስራኤል ያየችው ምልከታ የተበላሸ ስለነበረ ዝቅ ብሎ ያገለግላትን ስለ ሕዝብ ኃጢአት የተወገደውን አላስተዋለችው። ከክፎች ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ ሆኖ ገና ግፍን አላደረገም፣ በአፉም ተንኮል አልተገኘበትም ነበር። ከክፎች ጋር መቃብሩን አረጉ ነው የሚለን። ያው ክፉዎች በሞታቸው ልክ መሞት ይገባቸው ነበር። ኢየሱስ ክርስቶስም መቃብር ገባ። ምክንያቱም ሞት የሚገባው ለኃጢአተኞች ነው። የኃጢአት ደመወዝ ሞት ነው ይላል እግዚአብሔር ቃል። ክፉዎች ናቸው መሞት የሚገባቸው። ከክፉዎች ጋር ተቀበረ ማለት ሞት የማይገባው ሞተ ማለት ነው። ኃጢአት የሌለበት ሞተ፣ እንደ ኃጢአተኛ ሞተ። ለምን? እኛን ወክሎ ስለሞተ ነው። እና ግፍንና ተንኮልን አልሰራም፣ አፉንም በክፉ አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ማን አስተዋለ? ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ ሆኖ ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ለምን? አብ ልጁን ወልድን ኢየሱስ ክርስቶስን በደዌ እንዲያደቀው ፈቀደ። እንዲደቅ ለምን? እሱ ያን ካላረገ እኛ ደቀን እንቀር ስለነበረ ነው። ይኸውላችሁ እውነተኛው ዳኛ በሰማይ የሰው ልጅ ሲያጠፋ ሞት ፈርዷል። ከዛ በኋላ የሟቹ ሞት ስላሳዘነው እንደገና ከዳኝነት ወንበሩ ወርዶ በወንጀለኛው ሳጥን ውስጥ ቆሞ እኔ ሞታለሁ፣ በዚህ ወንጀለኛ ፈንታ እኔ ሞታለሁ። እንደ ዳኛ ፈረደ በጽድቅ፣ እንደ አፍቃሪ እረኛ ደግሞ ወረደና ሰውየው ሟቹ ሳጥን ውስጥ ገብቶ በምትክ ሞተ። እግዚአብሔር ይሄ እንዲሆን በልጁ ላይ ፈረደ ነው የሚለው። አብ ይህን ስላደረገ እኛ የእግዚአብሔር ልጆች ተብለን ተቆጠርን። ኃጢአታቸው የተደመሰሰላቸው በደሙ የታጠበላቸው ሆንን። በክርስቶስ ክርስቲያን የሆናችሁ የሚለው ስም ቀላል ስም ይመስላችኋል? በክርስቶስ የተከፈለላችሁ ማለት እኮ ነው። ሆንን። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔር ፈቃድ በእጁ ይከናወናል። ለእኛ ቤዛ ስለሆነ ነፍሱን ስለሰጠ መስቀል ላይ እነሆ አባት ሆይ ነፍሴን ተቀበል ብሎ የእኛን ምትክ ነፍሱ ስለከፈለችና በአብ እጅ ስላስገባን ምን ይላል? ዘሩን ያያል። በሱ ሞት ዓለም ላይ ብዙ ሕያዋን ዘሮች ይበቅላሉ። ብዙ ሰዎች ቅዱሳን ሆነው ይጠራሉ። በዓለም ላይ ያለ ጥቁር ነጭ የሚባል ሕዝብ የዓለም ሕዝብ ሁሉ ወደ ድህነት ይሰበሰባል። ክርስቶስ በመሞቱ ምክንያት ብዙ የዓለም ሕዝብ ድነዋል፣ አምኖ ድነዋል። ዘሩ ምድርን በተበተ ወንጌሉ ሕያው ቃሉ ብዙዎችን ወደ መዳን ጠርቷል። ይህ ብቻ አይደለም፣ እድሜውም ይረዝማል፣ ዘላለማዊ ነው። ይሄ ትውልድ እና ትውልድ የሚዘክረው በሰማዩ በኢየሩሳሌም ሰማያዊት እንኳን ሀገር ሲዘከር ይኖራል። እንደ ታረደ በግ ቆሞ ለታረድከው ላንተ ኃይል፣ በረከት፣ ብልጥግና፣ ምስጋና ይገባል እየተባለ በመላእክቱና በሱራፌል በኪሩቤል እንዲሁም በቅዱሳን በዳኑ ነፍሳት ጉባኤ ሲመሰገን ይኖራል። እድሜው ይረዝማል። ዘላለማዊ ምስጋና ተቀብሎ በዚህ ማዳኑ ይኖራል። የእግዚአብሔር ፍቃድ በእጁ ይከናወናል። አብ የሚወደውን በሱ በልጁ በኩል እያደረገ ዛሬም እኛ በኢየሱስ ክርስቶስ ስም በስሙ በበረከቱ በኃይሉ ነው ያለነው። አከናውኖናል። በአብ ስም ብለን በወልድም ስም ብለን ጠርተን አከናውኖናል። በመንፈስ ቅዱስም ስም በኢየሱስ ስም ብለን ተከናውነናል። ይሄ የሆነው ያ ቁስል ያ መከራ ትልቅ ዋጋ ስላለው ነው። ሰዎች በኢየሱስ ክርስቶስ ስም ለምኑ ትቀበላላችሁ ስለ ለምንድን ነው በስሜ ትለምናላችሁ ትቀበላላችሁ የሚለን ጌታ? በኢየሱስ ክርስቶስ ስም ስትለምኑ እግዚአብሔር አብን የምትለምኑት ቁስሉን ነው። ያን የቁስሉን ዘመን ነው የምታሳስቡት። መስቀል ላይ የከፈለውን የሚወደው ልጅ የከፈለውን እንዲያስብ ማድረጊያ ነው። በስሜ ስትለምኑ አብ ይሰማችኋል የሚል ያኔስ እግዚአብሔር ይራራል ወይም የልጁን መከራ ያንን ጣር እንዲያስብ ከ2000 ዓመት በፊት የነበረውን ስለሚያደርግ ነው። ስሙ በራሱ ብዙ ማስታወሻ ስላለው እና በእግዚአብሔር ፈቃድ በእጁ ይከናወናል። በነፍሱ ድካም ብርሃን ያያል ደስም ይለዋል። ጻድቅ ባሪያዬም በእውቀት ብዙዎችን ሰዎችን ያጸድቃል፣ በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። አሁን ጌታ ኢየሱስ ክርስቶስ ጌታ ነው፣ ግን እዚህ ጋር ባሪያ የሚለው መውረዱን ለማሳየት ነው። እዚህ ጋር የሕማም ሰው ነው። እስከተነሳበት ጊዜ ድረስ የባርነትን ስራ የእኛም ቦታ ይዞ ስለሰራ ጻድቅ ባሪያ ይለዋል። ጻድቅ ነው ግን ባሪያ ምንም ባሪያ የሚያደርገው ነገር ባይኖርበትም ስለኛ ምትክ ስለሆነ ባሪያ ተብሎ በባርነት መልክ ተገልጧል። ፊልጵስዩስ ምዕራፍ 2 ቁጥር 10 ላይ እንደተጻፈው ማለት ነው። ጉልበት ሁሉ የሚንበረክበትን ኢየሱስ የሚለውን ስሙን የምናከብረው ከዚህ የተነሳ ነው። ለመታዘዝ እስከ መስቀል ሞት ድረስ ታዘዘ። ስለዚህም እግዚአብሔር አከበረው፣ ከስሞች ሁሉ በላይ የሆነውን ስሙ ሰጠው ይላል። ስለዚህ ይሄንን ከፍ ያለ አገልግሎትን ለማሳየት ጻድቅ ባሪያ ያለ በነፍሱ ድካም ብርሃንን ያያል። መስቀል ላይ በከፈለው መስዋዕትነት እኛ ብርሃንን አይተናል። በብርሃኑ ብርሃንን አይተናል። እንደውም እኮ ሰላምታችን እንኳን ለብርሃነ ትንሣኤው አደረሰን ነው የምንለው አይደል? የክርስቶስ ድካምና ሕማም ብርሃንን ያመጣልን፣ ኃጢአታችንን ተሸክሞልናል። ስለዚህ እርሱ ብዙዎቹን ይወርሳል፣ ከኃያላን ጋር ምርኮን ይካፈላል። ክርስቶስ ስለሞተልን እኛን የመውረስ መብት አለው። በደሙ ከሞት እጅ ገዝቶናል። ይኸውላችሁ ሞት የሚባለው የሞት አለቃ ሉሲፈር ወይም ሰይጣን መብት አለው እኛን የመውሰድ። በጊዜው እኛ ለሰይጣን ሀሳብ ተባብረን ነበር በሔዋን በኩል ፈቃዳችን ለሰይጣን ስለተሰጠ እኛን አግብቶን ይኖር ነበር። ሰይጣን በመከራ ሞት ውስጥ ነበር። እኛን ከሱ እጅ ለማስወጣት ሞት የሚባለውን ዋጋ ኩፖን መቀበል አለብን፣ የእሱን ዕዳ ከፍለን ለመውጣት። ስለዚህ ኢየሱስ ክርስቶስ የሞቱን የራሱን የነፍሱን ቤዛነት ከፍሎ ከኃያላን ዘንድ ምርኮን ይካፈላል። ኃያላን ያላቸው አጋንንትን ነው፣ የሲኦልን አለቆች ነው። አምጡ ልጆቼን ሲል ሞት ይገባቸዋል ሲል ይኸው ሞቼላችኋለሁ ብሎ የሞቱን ማህተም ከፍሎ እኛን ከኃያላን እጅ ተቀብሎናል። ከሲኦል ገዢዎች እጅ ወስዶናል። ነፍሱን ለሞት አሳልፎ ሰጥቷልና ክብር ይግባው። ምክንያቱ ይሄ ነው። ስለዚህ የሞት አፍ የተዘጋው ኢየሱስ ስለሞተ ነው። ከአመፀኞች ጋር ተቆጥሯል። ነገር ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም መስቀል ላይ ማለደ። ሁላችን ወክሎ ተሸክሞ ኃጢአታችንን መስቀል ላይ ይሙት ይሙት እያልነው የሚሰሩትን አያውቁምና ይቅር በላቸው አለ። ስለዚህ ይቅርታን አገኘን። ዛሬ ይህን ቀን ነው፣ ይህን በዓል ነው የምናከብረው። የኢሳይያስ መጽሐፍ 53ኛው ምዕራፍ ይሄንን ይመስላል። በጣም ትልቅ የሆነ ትምህርት ነው የሚያስተምረን መንፈስ ቅዱስ በኢሳይያስ። እንግዲህ የሰማነውን በልቦናችን ጻፍልን። ይህንን ብረት የሚያክል ሰማይ የሚያክል የጽድቅ እውነት ልባችን ሊሸከም ይገባል። ልናቀው ሊገባን ይገባል። ሻማ ስናበራ ገብቶን፣ ስንጸልይ፣ ጸበል ጸዲቅ ስናዘጋጅ ምን አዘጋጅታችኋል? ግን ዛሬ በዓል እንደሆነ ታውቃላችሁ ቤተሰቦች? ስንት ሰው ነው ዛሬ መድኃኔዓለም ነው ብሎ ቤት ቤቱ ቀጤማ ጎዝጉዞ የሚያከብረው? የሰጠነውን ቦታ የምንለካበት ነው። ልባችን ውስጥ ያለውን ስፍራ መለኪያ ነው። እግዚአብሔር ከሁላችን ጋር ይሁን፣ ቸርነቱን ያበዛልን፣ ክብር ይግባው። እግዚአብሔር አብ አባቱ ልጁን የላከ ስሙ ብሩክ ይሁን። መንፈስ ቅዱስ ያው መንፈሱ ይህን እውነት ያብራራልን ስሙ ብሩክ ይሁን። የተሰቀለው ስቁሉ ክርስቶስ የተነሳ መድኃኒታችን ስሙ ብሩክ ይሁን። እናታችን እመቤታችን በረከቷ ቅዱሳን መላእክት ጥበቃቸው አይለየን። ክፉ አይንካችሁ። ቄስ አሸናፊ ነኝ።